የቐንየልና፣ የቐንየልና፣ የቐንየልና። ክንቕፅል፣ ክንቕፅል ሰዓት ቀፂሉ ዝህልወና መርሃ ግብሪ ናይ እንኳዕ ደሓን መጻእኩም መልእኽቲ ተጋዳላይ ኢንጂነር ኣርኣያ ግርማይ ከቕርቡልና እዮም። ብኽብሪ ናብ መድረኽ ንዕድም።
ዜና እረፍት። ጠቅላይ ሚኒስትር አብይ አህመድ ከዚህ ዓለም በሞት ተለዩ። በሕክምና ሲረዱ ቆይተው ዛሬ ጥቅምት 16 ቀን 2013 ዓ.ም ከዚህ ዓለም በሞት ተለይቷል። የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤ ለመላው የኢትዮጵያ ሕዝብም መጽናናትን ተመኝቷል።
እንታይ እሞ? ካልፈ ዳ? ንስኺ ድሕሪ ሽንሽን። ታሕታይ ዘሎ።
በሎ፣ በሎ፣ በሎ።
እዎ።
የልጆቻችን ወሸላ እየቆረጡ በአፋችን እስከሚያጎርሱን ነው እንዴ የምንጠብቃቸው? አየነው እኮ በዚህ ሰዓት ዋግምራ፣ ሰሜን ወሎ፣ ደቡብ ወሎ በከፊል፣ ደቡብ ጎንደር ሙሉ በሙሉ በሚባል ደረጃ ወድሟል።
ያዡ ከማን ጋር ነበር? መስቀል ከማን ጋር ነበር? ከየት? ቤተክርስቲያን ዘርፏቸዋል እንዴ? ቤተክርስቲያን ዘርፏቸዋል? ኦርቶዶክስ ነሽ? እና ማን የዘረፈው?
ወይቶም!
አማራ ነው? አማራ? ኦሮሞ?
ለለውጡ ለመናገር ያየሁት ነገር የለም። እኔ ከጆሮ ይልቅ አይኔን ነው የማምነው። ስለዚህ ባለፈው 27 ዓመት በአይኔ ያየሁትን ነገር ልክድ አልችልም።
እሱን ተቀብዬ የሚመጣ ለውጥ ካለ ለወደፊት ለማየት ዝግጁ ነኝ። የቅድሚያ ተግባር ኢትዮጵያ የሚባለው ስም፣ ኢትዮጵያ የሚባለው ትልቅ ሀገር ቢሆን መርጣለሁ እኔ። ከዚህ ባለፈ እኔ ፈቃደኛ አይደለሁም። እኔ ፈቃደኛ አይደለሁም ኢትዮጵያ እንድትፈራርስ አስተዋጽኦ አላደርግም። እኔ ፈቃደኛ አይደለሁም። ኢትዮጵያ ኢትዮጵያ ሆና እንድትቀጥል ግን ፈቃደኛ ነኝ። በህይወት ካለው ጊዜ ላደርግ የምችለው አንድ አስተዋጽኦም ይሄ ነው። ምክንያቱም የልጆቼ ሀገር ነው፣ የልጅ ልጆቼ ሀገር ነው። ከአያት ከቅድመ አያቶቻችን የወረስነው ሀገር ነው እና የመንግስት ባለስልጣኖቻችንም ሲያስቡና ሲነጋገሩ በዚህ መንገድ ቢሆን ጥሩ ነው። የማያልፍ ነገር የለም ማለት አገር ግን ቋሚ ንብረታችን ቢሆን ደስ ይለኛል።
ይድረስ ይሄ መልእክት ለጆከር ተጫዋች ጠቅላይ ሚኒስትሩ።